ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትና አስተዳደርን የተመለከተው ድርድር ሰኞ ሐምሌ 20 ቀን 2012 ዓ.ም ከተጀመረ በኋላ ሱዳን ባቀረበችው ጥያቄ ምክንያት ተቋርጦ ወደ ቀጣዩ ሳምንት እንዲተላለፍ ተወሰነ። ድርድሩ የተቋረጠው ሱዳን ጉዳዩን በተመለከተ ውስጣዊ ምክክር ማድረግ እንደምትፈልግ በመግለጽ ድርድሩ እንዲራዘምላት በመጠየቋ ነው። ኢትዮጵያ በግድቡ 4.9 ቢሊዮን ሜትር ኩብ ውሃ ተይዞ የመጀመሪያው ዓመት ሙሌት ሐምሌ 12 ቀን 2012 ዓ.ም መጠናቀቁን ማስታወቋ ይታወሳል። ሰኞ ዕለት በተጀመረው ድርድር ወቅትም ሱዳን ሙሌቱ ስምምነት ሳይደረግበት በኢትዮጵያ በኩል መከናወኑ ተገቢ አይደለም የሚል ተቃውሞ ማሰማቷን የአገሪቱ የውሃና መስኖ ሚኒስትር ያሲር አባስ በትዊተር ገጻቸው ገልጸዋል። ዘገባው የዮሐንስ አንበርብር ነው። እንግሊዝ በኢትዮጵያ የሚካሄዱ ኢኮኖሚያዊ እንቅስቃሴዎችን ታሳቢ በማድረግ የመሬት አስተዳደር ስራዎችን ጨምሮ የስራ ዕድል ለማስፋፋት የሚያግዙ የኢኮኖሚ ትራንስፎርሜሽን ፕሮግራሞችን ለማስፈጸም የሚያግዝ 105 ሚሊዮን ፓውንድ ስተርሊንግ ወይም 4.71 ቢሊዮን ብር እርዳታ መስጠቷን መንግስት አስታወቀ። እርዳታውን በእንግሊዝ በኩል የኮመንዌልዝ ጽሕፈት ቤትና የዓለም አቀፍ ልማት ተቋምን እንደ አዲስ በማጣመር እንዲወክል በተደረገው የእንግሊዝ የውጭ ጉዳዮች መስሪያ ቤት የአፍሪካ ጉዳዮች ሚኒስትር ጄምስ ዱድሪጅ ከገንዘብ ሚኒስትሩ አህመድ ሺዴ ጋር በመሆን ማክሰኞ ሐምሌ 21 ቀን 2012 ዓ.ም በገንዘብ ሚኒስቴር ጽሕፈት ቤት ውስጥ መፈራረማቸውን ሪፖርተር ዘግቧል። ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ ተጠርጥረው በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር አቶ ደጀኔ ጣፋና አቶ ኮርሳ ደቻሳ በኮሮና ቫይረስ በመጠርጠራቸው ሰኞ ሐምሌ 20 ቀን 2012 ዓ.ም ፍርድ ቤት ሳይቀርቡ ሲቀሩ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የብሔራዊ ስራ አስፈጻሚ ኮሚቴ አባልና የሙያ ማህበራት ተጠሪ ሂሩት ክፍሌ ቀርበዋል። አቶ ደጀኔ በኮሮና ቫይረስ ተጠርጥረው በሆስፒታል በሕክምና ላይ በመሆናቸው ፍርድ ቤት ባይቀርቡም አብሯቸው በምርመራ ላይ የሚገኙት አቶ ሚሻ አደም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት ቀርበዋል። ከድምፃዊ ግድያ ጋር በተያያዘ በአዲስ አበባ ከተማ ከተፈጠረው ሁከት ጋር በተያያዘ የተጠረጠሩት ሂሩት ክፍሌ ላይ ፖሊስ ሁለት የአይን ምስክሮች መስማቱን አስረድቷል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።